በዙሪያዬ አለህ በዙሪያዬ፣ በዙሪያዬ አለህ በዙሪያዬ፣ ገብርኤል ዋስ ጠበቃዬ፣ ገብርኤል ዋስ ጠበቃዬ፣ በዙሪያዬ አለህ በዙሪያዬ፣ በዙሪያዬ አለህ በዙሪያዬ፣ ገብርኤል ዋስ ጠበቃዬ፣ ገብርኤል ዋስ ጠበቃዬ።
የሐዋርያው የቅዱስ ጳውሎስ መልእክት ወደ ቆላስይስ ሰዎች ምዕራፍ 4 ቁጥር 17። ተጠንቀቅ በሉልኝ። ትላንት በርቀት ባለው አገልግሎታችን ጀምረነዋል። አሁንም በዚህ እንማማር ዘንድ መረጥሁት። ግድ የሰው ልጅ መጠንቀቅ አለበት። ባለመጠንቀቃቸው ብዙዎች ወድቀዋል። ለሕይወታችን መጠንቀቅ፣ ከህብረተሰቡ ጋር ለመኖር መጠንቀቅ፣ በትዳራችሁም መጠንቀቅ፣ እኛም በመናኔያችን መጠንቀቅ ያስፈልጋል። ስለዚህ ነው ሐዋርያው ቅዱስ ጳውሎስ አገልጋዩና ልጁ ወደ ሆነው ነው መልእክት ሲያስተላልፍ ከኢየሱስ ክርስቶስ የተሰጠውን አገልግሎት እንዲወጣው፣ እንዲዘልቀው፣ እንዳይናወጥ ተጠንቀቅ በሉልኝ። ስርዓትና ሕጉን ጠብቆ ከጌታ የተሰጠውን ትእዛዝ ጠብቆ ሕዝቡን ሳይበድል ፈጣሪውን ሳያሳዝን በእምነቱ ጸንቶ እንዲኖር ተጠንቀቅ በሉልኝ ልጄን አደራ። እኔ ደግሞ እናንተን ተጠንቀቁ እላችኋለሁ። በርቀት ስርጭታችን በዓለም ዙሪያ ከእኛ ጋር እንደኛ ሆናችሁ ጉባኤያችን የምትከታተሉ ሁሉ ተጠንቀቁ። መጠንቀቅ ለሰው ልጆች አስፈላጊ ነው። ሕግ አለ። ሕግ ለሚፈጽመው፣ ለሚጠብቀው፣ ለሚያከብረው ሁሉ መልካም እንደሆነ እናውቃለን ብሏል ቅዱስ ጳውሎስ። ሕግን የሚጠብቅ ሰው፣ በሕግ የሚኖር ሰው መልካም ነው። ለጤናውም ሕግ ለጤና፣ ለልማትም ሕግ ለልማት፣ ለእድገት፣ ለጸጥታም፣ ለሰላማችን ሕግ፣ ለሰላማችንም ሕግን መጠበቅ ያለ ብዙ ጣጣ፣ ያለ ከዘራ፣ ያለ ሽመል፣ ያለ መሳሪያ እንድንኖር ያደርገናል። ሕግን ከጠበቅነ ሌባ ከሌለ፣ የሰው ክብር የሚቀንስ ከሌለ፣ ወንበዴ፣ አጭበርባሪ፣ አታላይ ከሌለ፣ ሁሉም ከስራ ጋር ደፋ ቀና እያለ ኑሮውን ለማሻሻል፣ ድህነቱን ለማሸነፍ፣ የሰው ልጅ ሁሉ ጥላቻው ከድህነት ጋር ከሆነ ምንም መሳሪያም ትርምስም እንደ ጅብ እንደ ውሻ መናከስም የለም። ይሄ ነው ጥንቃቄ የሚያስፈልገው፣ ሕግን መጠበቅ ነው። ዘዳግም ምዕራፍ 8 ከቁጥር 1 እስከ መጨረሻው እስከ ቁጥር 20 ድረስ ሙሴ ለእስራኤል ዘሥጋ እንዲህ አላቸው። በረሃውን አቋርጦ 40 ዓመት ሙሉ ከሰማይ መና ከዓለት ውሃ እያፈለቀ ከመገባቸውና ያንን ወጣ ገባ በረሃ፣ ዕፅ ልምላሜ ውሃ የሌለበት በረሃ አብሯቸው ከተጓዘ በኋላ ወደ ከነዓን ሲቃረቡ ግን ማስጠንቀቂያ ሰጣቸው። ተጠንቀቁ አላቸው። እስራኤል ሆይ ስማ ይላቸው ነበር። እንግዲህ 40 ዓመት ሙሉ በጊንጥና በእባብ በበረሃ እባቡም ጊንጡም ሳይነድፋችሁ፣ በረሃውም ሳይፈጃችሁ፣ ረሃቡም ሳይጨርሳችሁ፣ ጫማችሁ አልወለቀም አላለቀም፣ ልብሳችሁም አልወለቀም አላለቀም፣ ዘንጋችሁም አልወደቀም። 40 ዓመት ሙሉ ልብስ ሳያልቅ መጓዝ ነው የጌታ ስራ። እንዲህ ከሰማይ መና ከዓለት ውኃ እያፈለቁ ከመገባችሁ በኋላ እግዚአብሔር የሰራዊት አምላክ፣ የሰማይ ጌታ፣ የሰማይ አምላክ፣ ሁሉን የፈጠረ ጌታ ጫማችሁ ሳያልቅ ልብሳችሁ ሳይወድቅ እንዲህ በበረሃ ካጓዛ ያስወደዳችሁ በኋላ ወተትና ማር ወደምታፈሰዋ ከነዓን ስትገቡ፣ ወይን ስትተክሉ፣ ስንዴና ገብስን ስታመርቱ፣ በበረታችሁ ላሙ በጋጡ በጉ ሲትረፈረፍ፣ አሕዛብ የሰሩትን ከተማ ስትወርሱ፣ ባልደከማችሁበት ፎቅ ስትገቡ፣ ባልለፋችሁበት ከተማ ኑሮ ስትጀምሩ፣ አለ የሰራዊት ጌታ እግዚአብሔር ሲያስጠነቅቅ ሰው ያለፉበት እንጀራ ያባልጋል ወገኖች። ያልደከሙበት እንጀራ ያልደከሙበት ነገር ሁሉ ስርዓት አልባ ያደርጋል ሰው። ያንዳንዴ ለፍታችሁ ብታገኙት ያ መከራ ትዝ ይላችኋል። መነሻችሁ በመሀል ያለው ጉዞ ትዝ ይላችኋል። ውጣ ውረዱ ትዝ ይላችኋል። አንድ ጊዜ ወረታችሁ ሲከስር ስትደነግጡ፣ አንድ ጊዜ ስታገኙ ስትደሰቱ፣ መውደቅ መነሳት ማለት ነው የሰው ሕይወት ትዝ ይላችኋል። እንዲያው በተደላደለ ሆኖ ጎንትር ብላ ካሉት ግን ይጠግባል ሰው። አሁን እኔን የገጠመኝ ፈተና እንዲህ የሆነ ነው። እኔ ባመቻቸው ስዘሎ ጥልቅ ይላል ሰው መፎርሸት በቃ ታማኝ ሰው አጥቼ ቀረ። ለምን እኔ ባደላደልኩት ነው የገባሁን። ረሃብ የለም፣ ድካም የለም፣ ሕማም የለም። የዓለም ሕዝብ ሁሉ እየመጣ የሚድንበት ቦታ ነው። ለጤናው ሕማም የለም። ወንቅሸት ወይ መታደል ረሃብ የለም። ያው ድሃው ችግረኛው ሁሉ የችግረኞች የድሆች አለቃ በሆንም እኔ አብረን እንበላለን። መታረዝ የለም። ሌላም ደግሞ ጠላት ቢነሳ እኔን ነው እየወጋኝ እየኮረኮመኝ ምክሬን እያበላው የሚሄድ እንጂ ሌላው የኔ ልጆች አይነኩም። ከኔ ጋር ያለ ሰው አይነካም። መከራውም ለኔ ስቃዩም ለኔ ምቃተት እኔ አሁን ቁጭ ብሎ መብላት አቃተው ሰው። እስራኤል ሆይ ስማ፣ ሰዎች ከለፉበት ከተማ ስትገባ ፈጣሪን እንዳትረሳ ተጠንቀቅ፣ ተጠንቀቅ በሉልኝ። ርዕሳችን በተደላደለው ገብተህ ስትበላ ስትጠጣ ሲመችህ ወተቱ፣ ማሩ፣ ቅቤው፣ ድንጋዮቿ ብረታማ ከሆኑት ተራራው መዳብና ወርቅ ከሚታፈስበት ከነዓን ስትገባ ተራሮቿ በተፈጥሮ ሀብት የተትረፈረፉ ወርቁ፣ መዳቡ፣ ብሩ ከሚታፈስበት ስንዴው፣ ማሳው፣ ገብሱ ከሚትረፈረፍበት ወተቱ፣ ቅቤው፣ ወይኑና በለሱ ከሚትረፈረፍበት ከነዓን ስትገባ ፈጣሪን እንዳትረሳ። የሰማችሁ ነው። ፈጣሪያችሁን እንዳትረሱ። እናት አባት የጠላችሁ፣ አንተ ዕድለቢስ በሽተኛ እያለ የሰደዳችሁ የሰደደ የትዳር ጓደኛ የካዳችሁ፣ አክስት አጎት አላበድርሽ አላጋድልሽ መሳፈሪያ አልሰጥሽ ብሎ ወድቀሽ ተነስተሽ ወንቅሸት የደረስሽሁላ ቀኑ የጨለመባችሁ ዘመኑ የከፋባችሁ እንደኔ የተደናገራችሁ ባዲያተ ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም ያ የጨለማ መጋረጃ በብርሃን ቁልፍ ሲከፈትላችሁ በሰይጣን ማሰሪያ የታሰራችሁት በሰይጣን ማሰሪያ የተተበተባችሁት የታሰራችሁት እጃችሁ፣ እግራችሁ፣ አይምሯችሁ፣ ልቦናችሁ ደንዝዞ ፈዞ እንዳትሰሩ፣ እንዳትበሉ፣ እንዳታስቡ፣ እንዳትንቀሳቀሱ ሀገር ወደ ሀገር ስትዘዋወሩ እየቀደመ እየቆየ ድንኳኑን እየተከለ ከአንዱ state ወደ አንዱ state ስትሄዱ እየቀደመ እየቆየ ከድህነት ላይ ድህነት፣ ከውድቀት ላይ ውድቀት፣ ተስፋ ከመቁረጥ ላይ ተስፋ መቁረጥ እየጨመረ ሲያንከራትታችሁ የኖራችሁት ሁሉ ዛሬ በአድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል በሚተላለፈው የእግዚአብሔር ቃል ተምራችሁና ተመክራችሁ ተባርካችሁና ተጠምቃችሁ ከተተባተባችሁበት የሰይጣን ማሰሪያ ስትፈቱ ከዛ ከጨለማ መዝጊያ ሲከፈትላችሁ በብርሃን ብርሃኑ እንደ ጎህ እንደ ንጋት ሲቀድላችሁ፣ አይምሯችሁ ሲመለስ፣ ጉልበታችሁ ሲታደስ፣ ኃይላችሁ ሲበረታ፣ ያ መከራ ሲያልፍላችሁ ወንቅሸት እንዳትረሱት ተጠንቀቁላችኋለሁና። የወንቅሸት ዕድል ከተሰጠው ስጦታ ሁሉ ጉድለት አንድ ጠይቁኝ እንዳለመለስላችሁ የጎደለ ነገር የለም። አንድ የጎደለው ነገር ምንድን ነው? በቃ ውለታ የሚከፍለው የለም። ምንም ከዳነ በኋላ ዞሮ የሚያየው ሰው የለም። ከውስጥም እያለን በጎ የሚያስብ እንዲሁም መኖር ከጀመራችሁ አመት፣ 2 ዓመት፣ 3 ዓመት በቆጠራችሁ ቁጥር ክፋት ነው የሚያድርባችሁ። ይሄ ነው ትልቁ እድሉ። ሁሉን ሰጠኝ ሰጠኝ ሰጠኝና እግዚአብሔር አልቅሼ ለመንኩት። ከእናቴ ማህፀን ከወጣሁ በኋላ ሌላ ስራ የለኝም። ልሾም አልልም፣ ወንበር ላይ መቀመጥ አልፈልግም። መብላት መጠጣት ለእጄ ሰዓት ለአንገቴ ሀብል አልፈልግም። እኔ ጫማም አልፈልግም፣ ልልበስ ልብላ አልልም። ነገር ግን ገዳም ማቅናት፣ ወንጌል መስበክ፣ ወገኔ ሲድን ማየት፣ እውሩ ሲያይ አንካሳው ሲዘል ማየትን ብቻ ለመንኩት እግዚአብሔር። ልመናዬን ሰምቶ ሁሉን ሰጠኝ። እኔ ማስተማር ብቻ ብለምነው ኖሮ ሰባኪ ብቻ ሆኜ እቀር ነበር። ሰባኪ ነኝ፣ ገዳም ማቅናት አልችልም። እንዲህ 7፣ 17፣ 20፣ 30 ዓመት እንደተማረ ኢንጂነር ቱምቢ ዘርግቶ ሜትር ዘርግቶ ገዳም መስራት፣ ህንፃ መስራት ይሄ ሳይለፋ የሚገርም ነው። እንግዲህ መምህር ብቻ ነው ላስተማር ብዬ ጠባብ ነገር ብለምነው ኖሮ እግዚአብሔር ሁሉን ይሰጣል፣ መምህር ሁኜ እቀራለሁ። አባ ዮሐንስ ሰባኪ ተብዬ ነበር የምቀረው። እኔ ግን ከበጎ ነገር ሁሉ አንድ ያስቀረሁት የለም። ሙሉ በሙሉ ለምኜዋለሁ እግዚአብሔር። አንድ ትልቅ ሰው ነበሩ ከተወለድኩበት ሀገር፣ ረጅም ሎጋ ናቸውና ረጅም አልብን ይዘው ሕዝብን የሚያስጨንቁ ታላቅ ሽፍታ እንደነበሩ በሀገራቸው የታወቁ ባላባት እንደነበሩ ይነገራል። ከዛ በኋላ ግን ሰው ክፉ ነው። በጉልበት ሲያሸንፏቸው በድግምት አባትለዋቸው ቀሩ። አንዳንድ ጊዜ ልብሳቸውን ያወልቃሉ፣ ሌላ ጊዜ ልብሳቸውን ለብሰው በዚያ በምግብ ቤቱ በምኑም እየለመኑ ነው የሚያሉት። ታዲያ እንደዚህ አይምሯቸው ብዙ ጠቅሎ ስላልጠፋ ምን አሉት? ጌታ ሆይ ሲሉ ሰማ ነበር። ሲሆን ከልመና ያውጣኝ፣ ወደ ቀድሞ ክብሬ መልሰኝ፣ አለዛ ግን ለዕለት ጉሮሮዬ ለምኜ አልጣ። ይህ ብልጠት ነው። ተመልከቱ። ሲሆን ከልመናው አውጣኝ፣ ወደ ድግምቱን መተቱን ፍታኝና መልሰኝ ሰው አድርገኝ። አለዛ ደግሞ በእንተ ስማ ለማርያም ብዬ ስለምን እምበለው እንዳላጣ ይሉ ነበር። እኔም አሁን ሕፃን ሆኜ ሙሉ በሙሉ በአጠቃላይ የስጋውንም የነፍሱንም የምድሩንም የሰማዩን ሙሉ ልመና ነው የለመንኩት፣ ያውም በትጋት። የእናንተ ልመና ልዩነቱ ሆዳችሁ ሲሞላ ትረሱታላችሁ። አንድ ቀን ሰርግ ቤት ገባችሁ፣ ኧረ ምንም ዳዊቱ ይወረወራል፣ መጽሐፍ ቅዱስ ይዘቀዘቃል። ማን አስቦት ጭፈራህን የምትገባ። ይሄ ደግሞ እግዚአብሔር አያስበውም። እግዚአብሔር የሚቀበለው ጸሎት ዘወትር የማይቋረጥ ጸሎት ብቻ ነው። ኤልያስ እንደኛ ሰው ነበረ። ዝናብ እንዳይጥል አጥብቆ ለመነ ነው የተባለ። 3 ዓመት ከ6 ወር ሰማይ ተለጎመ፣ ተዘጋ። ለምን? አጥብቆ ስለለመነ። ልመና ጨበጥ ለቀቅ ያስመታል። የእግዚአብሔር መንፈስ ሲወርድና ልመናህ ውጤት ሲያገኝ አንተ ትረሳዋለህ፣ ተመልሶ ይሄዳል። ካልፈለግከው እንዴት ያ የበረሃው መናኝ ግን ሙች ግች በቃ እንዲህ ወይ ግደለኝ ወይ ሰው አድርገኝ ነበር የኔ ለውጥ ጸሎቴ፣ ወይ ግደለኝ። ተልከስክሶ ተልከስክሶ ታሪክ አልቦ መኖር አልፈልግም። ልብላ ልጠጣ ብዬ አልፈልግም። እኔ በዚህ ዓለም ይሄ ፀሐይ ወጣ ገባ መሸነቅ አልፈልግም። ታሪክ እንድሰራ አድርገኝ፣ ሰው አድርገኝ፣ ባርከኝ፣ ለአንተ የሚሳነህ የለም ነበር የነበረው መና የልመና ጸሎት። የአሁኑ ትውልድ ደግሞ የተሰራ የሚያፈርስ ትውልድ ተወለደ። መከራ አይተን የሰራነውን ይፍረስ። መከራ አይተን ጥረን ግረን ደማችን አፍስሰን እንባችን ደረታችን በስሶ፣ ድሮ ሕፃን ሳለን ሕፃናቶች ልጋጉ ምኑም ይሄ ልብሳቸው ይበሰብስ ነበር። እንደዛ ደረታችን ጨቅጭቆ መከራ አይተን ብናቀና ይፍረስ ይሉናል ደግሞ እንግዲህ።
ተጠንቀቅ በሉልኝ። ቆላስይስ ምዕራፍ 4 ቁጥር 17። እስራኤል ዘሥጋ፣ እስራኤል ሆይ ስማ፣ ወደ ከነዓን ስትገቡ ተጠንቀቁ፣ ፈጣሪያችሁን አስቡት፣ አምላካችሁን አትርሱት፣ ቃል ኪዳናችሁን ጠብቁ። ለሙሴ በተሰጠው ሕግና ስርዓት አትስረቅ፣ አትግደል፣ አታመንዝር፣ ወንድምህን እንደ ራስህ ውደደው። ሕጋችን ይሄ ነው እኮ፣ ከባድ ነገር አይደለም። ለሚፈጽመው ቀላልና ብርሃን የሆነ ሕግ ነው የኛ ሕግ፣ የኛ የክርስቲያኖች ሕግ። ወንድምህ እንደ ራስህ ውደደው። የወንድምህን አህያውን፣ ላሙን፣ ሚስቱን፣ ባሏን አትንካ የሚል ነው። ይሄ ነው ሕጉ። እኔ እግዚአብሔር አምላክ ነኝ፣ ለጣዖት አትስገድ። ታዲያ ለሰይጣን ይህ እኮ ምንም ያላስተማሪም እኮ ልናደርገው የሚገባን ነገር ነበር፣ ባንታደል ነው እንጂ። አትስረቅ ነው፣ ልክ ነው። ሰርቶ መብላት እኮ አስተማሪም አያስፈልገውም። አትግደል ነው፣ እግዚአብሔር የሰራውን ሸክላ ማፍረስ ክልክል ነው። አስተማሪም አያስፈልግም ነበር። አለመታደላችን እንጂ ባንማርም እኮ በተፈጥሮ ማድረግ የምንችለው ነገር ነበር። ጎበዝ አይደለም እንዴ? ግን አትግደል ባትባል መግደል አለብህ? አትስረቅ ባትባልስ የሰው ሀብት እንዲያው ከሰው በረት ዓይንህን አባብሰህ ወይ አለመታደል! ምን አይነት ውድቀት ነው! የሰውን በሬ አይቶ ማያምነው ሲነጋ ሲጠባ እንዲያው እንደ ከሕይወቱ በላይ የሚወደውን ነጥቀህ መውሰድ፣ ይህ እኮ አስተማሪም አያስፈልግም ነበር። እንኳን መምህራን ቀጥሮልን ጌታ፣ እንኳን ደግሞ ከሁሉም በላይ ያለ ደመወዝ የሚያገለግል መናኝ ነቢያቶችን እየሰደደ ሲያስተምረን ኑሮ፣ ዛሬም እንደ ትላንቱ ባለቀው በዚህ ክፉ ዘመን ያለ ደመወዝ የሚያገለግል ባሕታዊ ለእናንተ ደከመኝ ታከተኝ የማይል ምን ይደረግ? አታመንዝር አለ። አንድ ተፈቀደልህ። የሚመስልህን አግብተህ ኑር፣ የሚመስልሽን አግብተሽ ኑር። ስርቆትን ምን አመጣው? የጓደኛህን ሚስት ለምን አስመኘህ? የጓደኛሽን ባል ለምን አስመኘሽ? ጉድ ነው መቼም። ለዚህ እኮ አስተማሪም አያስፈልግም ነበር። ሕጉ ራሱ ብርሃን ነው። ሕግህ ለእግሬ መብራት ለመንገዴ ብርሃን ነው ይላልና መዝሙር 118 ቁጥር 105 ላይ ሕግህ ለእግሬ መብራት ጨለማውን የሚያስወግድልኝ ለመንገዴ ብርሃን ነው ይላልና ከባድ አልነበረም። ቀላል ጣፋጭ ነው ሕጉ። ሕጉ ከማርና ከወለላ ይልቅ ይጣፍጣል። የኔ ጌታ ከስኳር ይጣፍጣል። እናንተ ግን መራራ ነው የምትወዱ። ቢራ መራራ ነው ይባላል አይደለ? በቃ እሱን ትጠጡታላችሁ፣ ይጣፍጣችኋል። መራራ ነው የምትወዱ፣ ጨለማ ነው የምትወዱ። ብሩህ የሆነ ሕግ እያለ፣ ብሩህ የሆነ ስርዓት እያለ ጨለማውን አስፈልጎ ቀን አረቂ ስትጠጣ ትውላለህ ተኝተህ። እኔ ቀን ተጋድሜ አላውቅም ብያለሁ። አሁንም ጎኔ ከምንጣፍ ተኝቼ አላውቅም ካላመመኝ በቀር ቀን አልተኛለትም። አንተ ቀን ተኝተህ አረቂና ጠላ ስትጠጣ ትውላለህ። ማታ ደግሞ ወጣ ብለህ የሰው በረት ትፈልጋለህ። ይሄን ተጠንቀቅ እላለሁ እኔ በረሃው መናኝ የሥላሴ ባሪያ ወልደ ጎልማሳው ለዚህ አይደለም የተፈጠረ። ምናልባት እናት አባት ለዚህ ወልደው ሊሆን ይችላል። የእነሱ ውሳኔ ደግሞ ሕጋዊ አይደለም። እግዚአብሔር ግን ለዚህ አይደለም የፈጠረ። እግዚአብሔር በመልኩ ከፍጡራን በላይ አድርጎ የፈጠረህ ምድርን እንድታለመልም፣ የሀገርህን ዳር ድንበር እንድታስከብር፣ ሃይማኖትህን ጠብቀህ እንድትኖር፣ ድሃውን እንድታበላ እንድታጠጣ፣ በወንበር ላይ ተቀምጠህ እውነትን እንድትፈርድ፣ ያለ ጉቦ ያለ መማለጃ የሰው ፊት ሳታይ ሳታዳላ ትክክለኛ ሕግ እንድትፈጽም ነው የተፈጠርክበት። ተጠንቀቅ። ለዚህ ነው የተጠራችሁት። ለጸበል አይደለም የመጣችሁት። ምክንያት አደረገው እንጂ ጌታ ስለ እናንተ በሽታ ምን አሁን ዳንህ። ሽባው ተሰባብሮ የነበረው ቀና ብሎ መቆም ማይችለው፣ መሄድና መጉረስ ቀርቶ መቆም ማይችለው ተሰባብሮ እንዳለ ቀጣሳ ተጨረማምዶ የነበረው ከዚህ ላይ በመንፈስ ቅዱስ እንደ ቦሆር ቢዘል ሂዶ አተማታበት፣ ሂዶ በር ተከፈተበት። ባይድን ይሻላል አይደለም? ባይድን ይሻላል። ያንተ መዳን ሰው የምትገል ከሆነ መጽሐፉ እኮ 38 ዘመን ታሞ የነበረው ጌታ አልጋህን ተሸክመህ ሂድ ብሎ ካዳነ በኋላ ማንን ነው በጥፊ የመታው? ራሱን ያዳነውን ጌታ በጥፊ መትቶታል። የእናንተ መዳን ሄዳችሁ ለዝሙት ከሆነ፣ ውበትሽ ሲመለስ፣ ጸጋሽ ሲመለስ፣ ቁመናሽ ሲስተካከል፣ ጤናሽን ስታገኝ፣ ጸጥቶሽ የኖረውን እንደነገሌ እገሌ ቤት ሰርታ እገሌ ትዳር እዛ ስትኝ ኑረሽ ስትጎመጅ ኑረሽ ስትሄጂ ኃጢአት ምትሰሪ ከሆነ በስጋ ባትድኑና በነፍሳችሁ ብትጸድቁ ይሻላል። ይሄ ነው የምመክራችሁ ነገር። ይህም ደግሞ እንደኔ አይደለም መጽሐፍ ነው። መጽሐፉ ማርቆስ ምዕራፍ 9 ቁጥር 42 እስከ መጨረሻ ይላል። ሁለት ዓይን ኖሮህ ትሉ የማይሞት እሳቱ ከማይጠፋ እሳት ገሃነመ እሳት ከምትጣል፣ ዓይንህ ምክንያት ስህተት ከምትሆንህ፣ የማይታይ አይታ ገሃነመ እሳት ከምታገባ፣ የማይታይ አይታ ዘላለማዊ ፍርድ ከምጥልህ ዓይንህን አውጥተህ ጣላት። ሁለት ዓይን ኖሮህ ትሉ የማይሞት እሳቱ ከማይጠፋ ገሃነመ እሳት ከምትገባ ይልቅ አንድ ዓይና ሁነህ መንግሥተ ሰማያት ብትገባ ይሻላል ይላል። ይሄ ነው ቅድም ያልኩትም ይሄ ነው አይደለም? ከጤናችሁ ጤናችሁን አግኝታችሁ ድናችሁ የማታዩት አይታችሁ የማትጨብጡት ጨብጣችሁ የማትራመዱት ተራምዳችሁ ሂዳችሁ ከተማ ኃጢአት የምትሰሩ ከሆነ ያው በሽታችሁ ይሻላል። ባትድኑ እንደታመማችሁ ማሬ ማሬ ስትሉ ብትሞቱ ይሻላል ማለት ነው። ሁለት እጅ ኑሮህ እጅህ ምክንያተ ስህተት የሰው ሞባይል የምትሰርቅ፣ የሰው በረት የምትከፍት፣ የሰው ሴት የምትቆነጥጥ ከሆነ እጅህ ቆርጠህ ጣላት ይላል። ሁለት እጅ ኑሮህ እሳቱ ከማይሞት እሳቱ ከማይጠፋ ትሉ ከማያንቀላፋ ከማይሞት ገሃነመ እሳት ከምትጣል ጉንድሽ አንድ እጅ ሆነህ መንግሥተ ሰማያት ብትገባ ይሻላል እያለ እግርንም ሌላውን አካልን ይዘረዝራል። እንዳልፈጽመው ጊዜ ያጥርብኛልና የእናንተ መዳን ለኃጢአት ከሆነ ባትድኑ ይሻላል ማለት ነው። እንድትድኑ እያለቀስን ነው። ምሕረት ይላክላችሁ ከውስጥ ተጠንቀቅ በሉልኝ። ወተትና ማር የምታፈሰዋ ድንጋዮቿ ብረታማ የሆኑ መዳብና ወርቅ የሚታፈስባት ከነዓን ስትገቡ የአሕዛብን ርስት ስትወርሱ ሰዎች በደከሙበት ተንጣላችሁ መኖር ስትጀምሩ ፈጣሪያችሁን እንዳትዘነጉት ተጠንቀቁ። በአልጋ የመጣችሁ፣ በክራንች የምትሄዱ፣ በዊልቸር የምትገፉ፣ በሰው የምትመሩ ሁሉ ያ የቀድሞ ክብራችሁ ጤናችሁ ሲመለስ ወንቅሸትን እንዳትረሱት ተጠንቀቁ። ይሄ ነው የእኛ ትምህርት፣ የበረሃው ስብከት። መጽሐፈ ኢያሱ ምዕራፍ 23 ቁጥር 11 ላይ ኢያሱም እንዲህ አለ። ኢያሱ ምድረ ርስት ካወረሳቸው በኋላ እስራኤልን ስለማይገባቸው አንገተ ደንዳና ስለሆኑ ሁልጊዜ የተግሳጽ ቃል ነው የሚጣፍባቸው። አሁን እኮ የማያጠፋ ሰው እኮ አይወቀስም ነበር። የሚያጠፋ ሰው ግን ሁልጊዜ ይወቀሳል። ልዩነቱ ደግሞ የአሁኑ ዘመን ግን ዝም ብለህ ልጋልብህ እንዳትተነፍስ ነው የምንባለው። ትንሽ አሁን እንኳ እዚህ ስብከት ላይ የእሱን ኃጢአት የሚነካ ካለ ዛሬ እኔን ነው የወረዱብኝ ሲለኝ ነው የሚውል። ከላይ በታችም ዛሬ እኔን ነው የወረዱብኝ እኔ መነኩሴ ለምን መናገር የለብኝም? ዝም ብዬ ይጋልበኝም ቢጠቅጥቀኝም ዝም ማለት አለብኝ። ደግሞ ዝም አልልም። እሺ ዝም አልልም። እዚያው ይፈግጥህ እንጂ ዛሬ ተስተካከል፣ መስመር ያዝ፣ ንስሐ ግባ፣ ብሩህ የሆነ መንገድ መርቼሃለሁ። እንደ አባ ዮሐንስ ሰርተህ እደር፣ በድልህ ተጠቀም። እምቢ አንተ እምቢ ስላልክ ደግሞ እኔ ማስተማር ይቅርብኝ፣ እነግርሃለሁ። ገና ነግሬ ነግሬ ነው የምሰድህ፣ ነግሬ ነግሬ ነው የማስቀምጥህ። ደግሞ ለመናገር ዝም አልልም ስለ ጽዮን፣ ስለ ጽዮን ዝም አልልም፣ ስለ ኢየሩሳሌም ጸጥ አልልም ይላል ኢሳይያስ ምዕራፍ 62 ቁጥር 1። በወንጌል አላፍርም፣ አስቀድሞ ለአይሁዳውያን ኋላም ለግሪክ ሰዎች የእግዚአብሔር ቃል ለማዳን ነውና ሮሜ ምዕራፍ 1 ቁጥር 16 ላይ። ታዲያ ሲሰርቅ ያላፈረውን እኔ ሳስተምር ላፍር ነኝ? ጎበዝ፣ እሱ ሲሰርቅ ያላፈረውን እኔ ሳስተምር ማፈር አለብኝ ወይ? እሱ ሲያጭበረብር፣ ሲያታልል፣ ሲያቅጠፈጥፍ ያላፈረውን እየመከርኩት ያልሰማውን እኔ ዝም ብዬ አንድዬ ማየት አለ ባይሆን ለነፍሴ ማስተማር አለብኝ። ግድ ነው። ይስማም አይስማም ፍርዱ ተጠቅሎ ገሃነም እንዲገባ ያ ክፉ ሰው የዲያብሎስ የግብር ልጅ መቼም ዕጣ ፈንታው ጽዋ ሰርተው ለገሃነም ነውና ዲያብሎስ አባቴ ገሃነመ እሳት ቤቴ ብሎ ሰውን ሲያሳዝን፣ ሲያስቀይም፣ ሲያጭበረብር ስለኖረች ወደዚያው ስለሚሄዱ ነግሬ ነው የማዝነው። ቅዱስ ጳውሎስም እኮ የተጣለለትን የተሰጠውን የስራ ድርሻ እንዲወጣ ከኢየሱስ ክርስቶስ የተጣለበትን አደራ እንዲወጣ ተጠንቀቅ በሉልኛል። እንዳይረሳው፣ እንዳይዘነጋው፣ እንዳይፈረድበት ይላልና ተጠንቀቅ በሉልኝ ወገኖች። እና ኢያሱ መጽሐፈ ኢያሱ ምዕራፍ 23 ቁጥር 11 ነው ያልኳቸው። እንዲሁ አስጠነቀቃቸው። ምን አለ መሰላችሁ? እናንተ አለ ሁሉ ከተደላደለው ከተማ ከሰፊው አሕዛብ ዕድሜያቸውን ልከለፉበት ከተማ ገብታችኋል። እነሆ ከዮርዳኖስ አንስቶ እስከ ታላቁ ባህር ድረስ ምድረ ርስት አውርሻችኋለሁ። እኔ ግን ሸምግያለሁ አለ። ስለ ሸመገልሁኝ አስጠነቅቃችኋለሁ። የምሞትበት ቀን አይታወቅምና ሸምግያለሁ። ያን በረሃ አቋርጬ 31ዱን ነገስታት የአሕዛብን ነገስታት ድል አድርጌ ምድረ ርስት አወረስኋቸው። አሁን ግን መሸምገል አይቀርም፣ ሸምግያለሁ። የሚሄድበትም ጊዜ ደርሷል። ስለዚህ እስራኤል ሆይ ስማ፣ ስለ እናንተ የሚዋጋው እግዚአብሔር ነበር። ስለ እኛ የሚዋጋው እግዚአብሔር ነበር። አሕዛብን የጨፈጨፈልን ምድረ ርስትህን ያወረሰን ለአብርሃምና ለይስሐቅ ለያዕቆብ ከተሰጠችው ከነዓን ያገባን እግዚአብሔር ነው። አቅማችን አይደለም፣ ጉልበታችን አይደለም፣ የቁጥራችን ብዛት አይደለም ይልልሃልና። ወንቅሸትን ያወረሰን ማን ነው? የሰማይ አምላክ እግዚአብሔር ነው። የአብርሃም የይስሐቅ የያዕቆብ አምላክ ነው። ግን በወንቅሸት የምትኖሩ ጸበልተኞች እንዳትጠግቡበት ተጠንቀቁ። በወንቅሸት የምትኖሩ መነኮሳት እንዳትጠግቡ ተጠንቀቁ። ነግሬያችኋለሁ፣ ተጠንቀቁ። ይሄ እግዚአብሔር ነው ስለኛ ስሙን እንጠራበት ዘንድ ክብሩን እንወርስበት ዘንድ ቅዱስ ሥጋው ክቡር ደሙ ይፈተትበት ዘንድ በበሽታ የማቀቀ በድህነት ያለቀ ያዘነ የተከዘ ቀኑ የጨለመበት ዘመኑ የከፋበት ዶክተር ያሰናበተው እናት አባቱ የጠላው መድረሻ ያጣው ሁሉ በመብት ገብቶ ተፈውሶ እንዲሄድ እግዚአብሔር በሕዝቡ ማለቅ በሕዝቡ መጨነቅ በሕዝቡ በበሽታ መማቀቅ አዝኖ ተጨንቆ ያዘጋጀው አልያም ዮርዳኖስ ወንቅሸት ቅዱስ ገብርኤል እግዚአብሔር ለመልካም አሰበው አይደለም እንዴ? እግዚአብሔር እንድንበት ዘንድ አሰበው። እኔን ታሪክ ሳልሰራ እንዳትገለኝ አልኩት። ወይ ተሎ ውሰደኝ በልጅነት ማንም ሳያውቀኝ፣ ካለዛ ግን በኖርሁ ቁጥር ታሪክ መስራት አለብኝ። እኔ መመላለስ ይሄ የሽሮ እንጀራ አይደለም እኔን የሚጠቅመኝ፣ የድንች እንጀራ አይደለም እኔን የሚጠቅመኝ። የሰው ልጅ የማይቀምሰውን የሰው ልጅ ከህሊና ከአይምሮ በላይ የሆነውን ሰማያዊ ጸጋህን አድለኝ ነው ያልኩት እኔ። ለሚጠፋ መብል አትስሩ። በዮሐንስ ወንጌል ምዕራፍ 6 ቁጥር 27 ላይ ለሚጠፋ መብል አትስሩ አይደለም። ይሄ ብላሽ ነው። አላምጠን ብንተፈው እኮ የሚያስቀይም ነገር ነው። ለዚህ ነው እኮ የምትጋፉት፣ የምትዋጉት፣ የምትጋደሉት። እኔም የድሃ ልጅ ነኝ። እንጀራ በልቼ የጠገብኩ አይመስለኝም። በልጅነቴ ድሃ ነኝ። ብዙ የተሟላ ነገር የለም። ባይርበኝም አጥብቄም እንዳላማ የራበን ነገር የለም። እንበላለን፣ እንጠጣለን፣ ግን ሙሉ ነገር የለንም። ግን የሚሳሳ ነገር መንፈስ የለብኝም። ትዝ የሚለኝ ሰማያዊ ጸጋው ብቻ ነው። ተበልቶ ተጠጥቶ የማያሰክር ቁንጣን የማይሆን ድሃና ሀብታም የማይለየውን ሰማያዊ ህብስት ነበር ጌታዬን የምለምነው እኔ እና እስራኤል ሆይ ስማ ይላል። አሁንም ደግሞ ኢያሱ በተራው የቅድሙን ሙሴ ተናገረ፣ የአሁኑን ኢያሱ ደግሞ ደገመ። ስማ እስራኤል ሆይ ከተደላደለው ከተማ አሕዛብ ዕድሜያቸውን ልከለፉበት ከተማ መኖር ስትጀምሩ ወይኑንና በለሱን ስታመርቱ ስትበሉ ማርና ወተቱን ስትጠጡ ስለ እናንተ የተዋጋ እግዚአብሔር ነውና አንዱ እስራኤላዊ 1000 አሕዛብን እየጨፈጨፈ ምድረ ርስት የወረሳችሁት እግዚአብሔር ስለተዋጋላችሁ ነውና። ነገር ግን አለ እንዲህ በሰላም መኖር ስትጀምሩ ከዮርዳኖስ አንስቶ እስከ ታላቁ ባህር ድረስ ተመቻችቶላችሁ መኖር ስትጀምሩ እግዚአብሔር እንዳትረሱት ተጠንቀቁ። ለጣዖት እንዳትሰግዱ ተጠንቀቁ። ሕገ እግዚአብሔር እንዳትረሱ ተጠንቀቁ ይላል። እንግዲህ ከረቸምሁ እንዴት አድርጌ ልንገርህ? ዘቦ ለሰሚዐ ለይስማ ይላል። ጆሮ ያለው መስማትን ይስማ። በጡጫ አልገታችሁም። እሺ፣ በጡጫ የምግታችሁ ጠንቋይ አይደለሁ እኔ። ጠንቋይ ቢሆን ይህን ሁሉ አይደክምም። አንድ ጊዜ ስሩን ከበረሃ ያመጣና ጨቅጭቆ ይግታ ሳይለፋ ይላይ። እኔ ወንጌል ነው የምግትህ፣ እኔ እግዚአብሔር ቃል ነው የምግትህ። ዘዳግም ምዕራፍ 6፣ ዘዳግም ምዕራፍ 6 ከቁጥር 4 ጀምሮ እስከ መጨረሻው ስታነቡት አሁንም እንዲህ ይላል፣ እስራኤል ሆይ እግዚአብሔር አምላክህን በፍጹም ነፍስህ፣ በፍጹም ኃይልህ፣ በፍጹም ሕይወትህ ውደድ። ሸረፍ አድርጋችሁ የምትወዱ ስላላችሁ ነው። እግዚአብሔርን እግዚአብሔር እግዚአብሔር ትሉታላችሁ አይደለም? ነገር ግን እናትህን ታስበልጣለህ፣ አባትህን ታስበልጣለህ። እኔም የንታዬ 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 ይሉኛል። ከዚህ ከመነኮሳቱ ደግሞ በተለያየ ጥቃቅን ጥቅም በማይገባ ሕገ ወጥ በሆነ ጥቅም ደግሞ መነኩሴው መነኩሴ የሚወደዋል። ሕገ ወጥ ነው። ሕጋችን በአንድ ላይ መታደል እንጂ በስርቆት መቀበል ውግዘት ነው። ግን ልክስክስ ሰው ልክስክስ ነውና በስርቆት የሚቀበሉ አሉ። ምናልባት የስራ ዘርፍ ተቀብሎ ከሆነ ከዛ ካለው ነገር ዳረጎትም ይሰጣል። ያን በመሆን ዋናውን መሪውን አስተዳዳሪውን ወይም እግዚአብሔርን ትቶ ለዛ ሰው ያንን ሰው አምላክ የሚያደርገው አይጠፉም። መነኮሳት ነው አይጠፋንም፣ እናውቀዋለን። ትንሽ ርፍራፊ የልብስ ብጫቂም ተቀብሎ ያንን ሰው ይወዳል። ልክስክስ ሰው ልክስክስ ነው። የበረሃው መናኝ ከዚህ ሁሉ አልደረስኩም፣ ብቻዬን ነው ከዚህ በረሃ የገባሁት። አሁን ችግር ቢፈጠር እኔን ትቶ ለዛ ሰውዬ ነው የሚቆም። ተመልከቱ። ለምን? እኔ በለፋሁበት ገንዘብ እሱ ስለተቀበለ ነው። የለፋሁበት እኔ ያቀናሁት እኔ አይደለም። ነገር ግን አሁን ልብሱን ያገኘው በማን ነው? በዚያኛው ነው። ዳረጎቱን ያገኘው በማን ነው? በዚያኛው እጅ ነው። ሀብቱ የኔ ቢሆንም በዚያ ስላገኘ ያንን ሰውዬ ይወዳል። ያንን ሰውዬ ለማዳን ይሞክራል ማለት ነው። እኔም ግን እግዚአብሔር ያድነኛል። አይዟችሁ። ክልክል ነው። ከሕጋችን ውጭ ነው። ከሕጋችን ውጭ ነው። ሁሉም በአንድ መርፌም ቤሳም ቢሆን እኩል መሳተፍ ብቻ ነው። አንድነት መባሉ ቤተክርስቲያናችን ገዳማችን ለዓለም ተባብሮ መብላትን ተባብሮ መስራትን የምታስተምረው ማናት? የኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ወጣት ባለ ዲግሪ ዝም ብሎ አልፎ ባለ ዲግሪ አይደለም፣ አጣርቶ ነው ማለት አጣርቶ ነው። ግራና ቀኝ እዚህ ፈተና በገባህ ጊዜ ዓይንህ እየተንቦጀቦጀ ጓደኛ እየሰረክ ያለፍከው ሁሉ ትምህርት ቢሆን ጥሮ ግሮ ነው ማለት። ካልገባኝ ይቅር ወደ ንግድ እሄዳለሁ። ትምህርቱ ካልገባኝ እኔ ትምህርቱ መተው ተምሬ መምህር ሲያስተምር በትኩረት ተመልክቼም ካልገባኝ ይሄ ነገር ስጦታ አይደለም ወደ ሌላ ነው። ተሰርቆ የታለፈው ይህ forged ምን ያደርግላችኋል? በ forged የተቀጠረው ቀጠራ ወይ ዘምተህ ካልገባ ወይ በትምህርት ባገኘው ውጤት ካልተቀጠር ዝም ብለህ በሰው ትከሻ መቀማጠል ምን ያደርግልሃል? ተጠንቀቅ በሉልኝ። ይገባሽም ባይገባሽም ነገር የሰድሻለሁ። እርግጥ በተፈጥሮ ነው እንጂ የማይገባቸው እንዳሉ ይገባኛል። እንዲሁም ይህ ትምህርት ሲሰማ እየተጋጨ እንደ ገደል ማሚቶ እየተጋጨ ይመለሳል። ስለማይቀበሉት ጆሯቸው ውስጥ አይገባም፣ አይፈልጉትም፣ መስማት አይፈልጉም። አሁን ይሄ ቀርቶ አሁን ሌላ ቁጭ ብለን አሉባልታ ብናወራ ደስ የሚላቸው ሰዎች አሉ። እኛ ደግሞ አናወራም አይደል? ለወሬ ጊዜ የለንም፣ ለወሬ ለጩኸት ጊዜ የለንም። እኛ በሰከንዷም ቢሆን ተጠቅሜባት ነው ማለት ሰርቼባት ነው ማለት ነው። የት ላይ ነው የነበርነው? ዘዳግም ምዕራፍ 6 ቁጥር 4 እስከ መጨረሻው። እስራኤል ሆይ እግዚአብሔር አምላክህን በፍጹም ነፍስህ፣ በፍጹም ኃይልህ፣ በፍጹም ጉልበትህ፣ በፍጹም ሀሳብህ ልበለው እንጂ ልደርበው ውደድ። ይህን ሕግ አለ ሙሴ፣ ይህን ሕግ በመንገድህ ሁሉ እዘው ተጓዝ፣ ለመንገድህ መሪ አድርገው፣ ሕጉን አትርሰው ማለት ነው። እሺ አሁን ፌስታላችሁን ቋጥራችሁ ጸበል ይዛችሁ ሲሄዱ ይህን ሕግ አትርሱት። አይዟችሁ እግዚአብሔር አምላካችሁን በፍጹም ነፍሳችሁ፣ በፍጹም ልባችሁ፣ በፍጹም ኃይላችሁ እስከ ነፍስ ስቅታ እስክትሞቱ ድረስ ውደዱት ጌታ። ይህ መወደድ የሚገባው ይህችን ፀሐይ ማን ያወጣል? ማን የሰጠህ? እንደ ጨለመ እስካሁን ቢቆይ ጊዜ ምን ትሆን ነበር? ትዕግስት እንኳ የላችሁ። እንኳን 3 4 ሰዓት ተቆጥሮ አንድ ሰዓት ቢጨምር ትዕግስት እንኳ የላችሁም። 9 ጊዜ ሰዓት ግን እያየ ነው። ምን ያህል ልማት መጣ እኒህ ሰውዬ ምን ያለው ጣጣ ከተተ። ጌታ ብቻ ታውቀዋለህ ብለህ ነው እኔን ጭምር ነው። እንዲህ ሰውዬ ምን ያለው ጣጣ ጨለማ ገብቶ ሊፈጁ ነው ነበር የምትለኝ። ይህ ሁሉ ፀሐይ የሰጠ ማን ነው? ትናንትና እዚህ ሁኜ እናንተን የርቀት አገልግሎት እያገለገልኳችሁ ማዶ ተራራውን ሳይ ልክ እንደ ጥቅምት ሆኗል ተራራው። ኧረ ጌታ ውጣን፣ ገና ጤፉ ብቅ ብቅ ሳይል ይሄ ልክ የመስከረም ግማሽ ወይም የጥቅምት የአየር ጸባይ ሆነ፣ መሬቱ አቧራ ሆነብኝ። ሳስብ ሳሩ ለምልሞ የነበረው በዓይኔ ላይ ደከመብኝ። ምን ያህል ጣጣ ነው ጌታ ሆይ። የገበሬው እኮ የባንኩ ገንዘብ ሜዳ ላይ ነው ያለ ገና የእኛም ሆድ ደግሞ እዚያ ላይ ያለ አይደል? ገበሬ ያላረሰ እኮ ምትበይው የለሽም። የማላ ጤፍ ነው ያ ጤፍ ነው እያልክ ብትገዛ እኮ የእስቴ ነገር እያልክ ብትገዛ እኮ ገበሬ ስላረሰ ነው። ገበሬ ካላረሰ እኮ በቢሊዮን የሚቆጠር ብር ብትይዝ እኮ ብር አይበላም። ስለዚህ እግዚአብሔር ነው ለዚህ ሁሉ ጌጣችን፣ ውበታችን፣ ምግባችን፣ ልብሳችን። ተጠንቀቁ። ወጣት ዓይንን በነፃ የሰጠን ቆጣሪ ሳይገጥም፣ እጅን በነፃ የሰጠን ቆጣሪ ሳይገጥም፣ እግርን በነፃ የሰጠን ቆጣሪ ሳይገጥም እንደፈለግን እንደምንባክን ቆጣሪ ቢኖር ኖሮ እዚህ ብችል እከፍላለሁ፣ ባልችል ግን አይ ወገኖቼ ላስተምራችሁ ፈልጌ ነበር ቆጣሪ መጥቷል ስለማልችል ብዬ ቁጭ እጄን ባላንቀሳቀሳት እንዲህ ባረኳት ቁጥር ትቆጥራለች አይደል? እንዲህ ስመልሳት ትቆጥራለች። አለዛ ደግሞ የአንድ አይን ብቻ ካለኝ አንድ አይኔን ሸፍኜ መዋል እችላለሁ። ምንም ድሃ ከሆንኩ ሁለት አይኔን ሸፍኜ ነው። ድሃና ሀብታም የማይለይ ጌታ አያችሁት? ቸር ነውና መሐሪ ነውና እንኳን መልካም መልካም እያሰብሁበት ክፉ ለምታሰብበት ልብ እንኳን ቆጣሪ ያልገጠመበት፣ እንግደል ለሚለው ልብ፣ እንስረቅ ለሚለው ልብ፣ ዘረኝነት ለሚያስበውና ጉቦ ለሚቀበል ልብ እንኳን ዝም ብሎ ያለ ቆጣሪ ነው ኃጢአት እየሰራ ዝም ብሎ የሚመለከት ጌታ። በረት ሊከፍት ሲሄድም ቆጣሪ አልገጠመበት። ያው ባይሆን ቆጣሪውን እንኳን ፈርቶ እንዲቀመጥ አላለም። በነፃ ነው የሚሰጠው። ፍርዱ መጨረሻ ላይ ነው ጌታ። ይህ ሁሉ የሚያደርግ ጌታ የተመሰገነ ይሁን። እስራኤል ሆይ በፍጹም ነፍስህ፣ በፍጹም ኃይልህ፣ በፍጹም ሕይወትህ፣ በፍጹም ጉልበትህ እግዚአብሔርን ውደድ ካለ በኋላ ነቢዩ ሙሴ በመንገድህ ብዬ ነው የቆምኩት። በመንገድህ እንደ ክታብ አድርጋታ። ክታብ የምታስሩት አለ አይደል? ልሳነ ሚካኤል እያላችሁ የምታስሩት ነገር አለ። እኔ ምንም ሳላስር ነው ያደግኩት። ራሴ መቁጠሪያና መስቀል ቀርጻለሁ። ቅርጹን ማንም አላሰለጠነኝም። ራሴ ነው እየቀረጽኩት ያለው። ያውም በቤሳ ድሃ ስለሆንኩ ቢላዋ እንኳን የሚገዛልኝ በቤሳ ነበር መቁጠሪያውንና መስቀሉን የምቀርጸው በቤሳ። ግን የድሮ ቤሳ ከቢላዋ ይመረጥ ነበር አይደል? የዛሬው ቤሳ ጉልበታችሁ ደካማ፣ ምግባችሁ ደካማ፣ የምትሰሩት ደካማ፣ ሁለመናችሁ ደከመ። በአሁኑ ሰዓት የአሁኑ ቤሳ እኮ ሶፍት ማለት ነው እኮ። ለሰው እጅ ሲሉት ሰርቶ ይገኛል። አንድ ነገር ቁረጥልኝ ሲሉት ይደነዝዛል። ለሰውማ ምን ጥቋለሁ? ሁሉስ ትንኟም ጠቅ ብታደርገን ያብጣል ሰውነታችን። ሰውማ ደካማ እንዲያ ነበር፣ በቤሳ ነበር። አሁንም አለ። ከሕፃንነቴ ከሕፃንነቴ ገና ይህችን መስቀል ልጅ ሳለሁ ነው የቀረጽኳት። አሁን አልቃለች። ኢየሱስ ናዝራዊ ንጉሠ አይሁድ ትላለች። ሰውነቴ እየበላት እሷ አለቀች። እኔ ያለሁ አሁንም ብቻ ገና ሕፃን ሳለሁ በ9 በ10 ዓመት ስንት ሰው እየወደደ ጠላኝ፣ ስንት ሰው እየተከተለ ካደኝ፣ ስንት ሰው እያበላሁት እያሳደግኩት ተለየኝ። እች ግን አልተለየችኝም። ተመልከቱ። አሁን ብታገኙ ስርቆት ነው የምትገባው። አለቃትም አልቄ እንጂ። እናንተ አይነ ሌቦች ጌት እቺ ከ50 ዓመት አካባቢ 50 ዓመት እንዴት አብራ ስትኖር እኔ ከእኔ ጋር አሁን አብሮ የሚኖር ጀግና ሆነ ታማኝ ገንዘብ የማይፈልግ ልብላ ልጠጣ የማይል በሃይማኖቱ የጸና ብንበላ በላን ባንበላ በቃ ቆማለን። እኔ ጋር ይጠጋና ትዳር ያስብብኛል። ምን ላድርገው? እኔ እሱን ልድር ያስገባሁት እንዴ? ኧረ እንደው ወገቤ ቆመጠኝ፣ ኧረ ወገቤ ቆመጠኝ። አንድ ድሃ ተገኝቼ እንዴት እንደው መረሻ ሳጡኝ እኮ እንደ ዋዛ ተስለብልቦ እጥፍ ዘርጋ እያለ እምቢ አይሆንም እያለ ይገባል። ከገባ በኋላ ፈንጠዝሮ ቁንጮ ላይ ቆሜ ላይ ወጥቶ ከትከሻዬ እኮ ቢሆን ይሻል ነበር። ድሮ ሕፃን ስናሳድግ በትከሻ ነው ኮኮ ብለን አይደለ? አሁንም ቆቤ ላይ ወጣ ተረማመደብኝ። ግን አወዳደቁ ይከፋል። የቆብ ላይ ከወደቀ ተሰባብሮ ማለቅ ነው። ኧረ ገና እወጣለሁ፣ ብዙ ባወጣዋለሁ። እንደምን ቆያችሁ? ተጠንቀቅ በሉልኝ። ውድ የኦርቶዶክስ ተዋሕዶ ሃይማኖት የተዋሕዶ ልጆች አይዟችሁ፣ እንደ ጨለመና አንቀርም። አለ ሙሴ በቤትህ በመቃኑ በቤትህ በሳሎኑ ይሄን ህግ ነው፣ ህጉን ነው እንግዲህ ስንማማር የነበር አይደለ? ህጉን እንደ ክታብ ሰረው ብዬ ነው ይህችን መስቀል ያወጣኋት። እንደ ክታብ ሰረው። እናንተ ክታብ ነው፣ እኔ መስቀል ነው ማስር ማለት ነው። እኔ ምንም ምንም በቃ ከዳንኩ ዳንኩ፣ ከሞትኩ ሞትኩ፣ ጣጣም አላበዛም። እኔ መስቀል ነው መስቀል ነው፣ ጌቴ ተሰቅሎበታል፣ ቀረጽኩኝ። ክታብ ያሰረልኝ የለም፣ የዓይነ ወርቅ ያወጣልኝ የለም። እነዚህ እንደ ውዳሴ ማርያም እየደገምነ ጸሎተ ማርያም እየደገምነ ነው ያደግነው እኛ። ስለዚህ ይሄ ነው የእኛ ስራ። አሁንም ከቤትህ ከመቃኑ አስቀምጠው ሕጉን አለ፣ ከሳሎኑም ለጥፈው አለ። ስትወጣም እንድታየው ስትገባም እንድትመለከተው እንደ ክታብ ባንገትህ አድርገው እንዳይለይህ፣ በእጅህም በመዳፍህ ላይ አስቀምጠው ሕጉን ማለት ነው። አትስረቅ፣ አትግደል፣ አታመንዝር፣ እግዚአብሔርን በፍጹም ልብህ በፍጹም ነፍስ ውደድ የሚለውን ሕግ አታኖር፣ አትርሰው፣ እንዳትረሰው ተጠንቀቅ ይላልና ይህን ካደረግ የምድርን በረከት ትበላለህ፣ በሰላም ትኖራለህ። ከግብፃውያን በሽታ እጠብቅሃለሁ፣ መዓቱን አነሳልሃለሁ፣ በምሕረት እጎበኛለሁ። እምቢ ካለህ ግን በደዌ በሚያከሳ በሽታ ነዘር እባብ እልክባችኋለሁ፣ አራዊት እሰድባችኋል፣ ጠላታችሁን ልጃችሁን ጠላት አድርጌ አስነሳባችኋለሁ። ከዚህ አውጣን ጌታ እግዚአብሔር። ስለ ሕጉ ይህንና ይህን ከተነጋገርነ አሁን ደግሞ ለየት አድርጌ ላቅርብላችሁ። ምግብ የሚያዘጋጅ ሰው መቼም አልጫውንም ቀዩን ወጥም ነው አይደለም እንዴ? ምን አለ ከሰጡ አይቀር እንዲህ በየአይነቱ ሰጥቶ ማብላት ነው። ድሀ ተድሃ መጋባት ተያይዞ ገደል መግባት ነው። ወይ አታበሉ ወይ አላበላችሁ የኔ ነገር ይኸውላችሁ እንጂ አሁን እዚህ ላይ ፍትፍት ሲጨመርበት እንዴት ያምር ነበር ማለት ነው። ተጠንቀቅ በሉልኝ። ቆላስይስ ምዕራፍ 4 ቁጥር 17፣ በአንደኛ ሳሙኤል ምዕራፍ 2 ቁጥር 12፣ 16፣ 26፣ 31 እያላቸው አነቡት ወደ ታች። የኤሊ ልጆች እኩዮች ነበሩ። ኤሊ አረጀና 98 ዓመት ሞላው። ወይ መታደል! 98 ዓመት። በ8 ዓመት ሰው ይሞታል። በ18 ዓመት ሰው ይሞታል። በ28 ዓመት ሰው ይሞታል። በ38 በ48 ይሞታል። የኤሊ ግን እድሜው ስንት ነበር? 98 ዓመት። ያን ያህል ብቆይ እንዴት ነበር ወገኖች? ያን ያህል ብቆይ እንዲህ እየወደዳችሁኝ እንዲህ አይተ በሆዳችንን ያዘው በቦርሳችንን ሸሽገው እያላችሁኝ ያን ያህል አብረን ብንቆይ እንዴት ጥሩ ነበር። ስንት ስራ እንሰራ ነበርና። እየጠሉት እንኳ ሰው ዘመን ያስቆጥራል አይደለም? ያለፈው ያገደመው ኧረ እድሜ ይጠር እያለ እንኳ ሰው ይኖራል። ክፉ ሰው አይሞትም ተተክሎ እንደዋዛ የሚል ነገር ግጥም ነበረው እና ወደ ትምህርታችን የተረት መያዝ ስለማልችል ጀምሬ ተውሁት። ምንትንስ ሲል ሲያበዛ ሳይበዛ ይኖራል የሚል ነገር ነው ያለበት እና ክፉ ሰው እድሜው ረጅም ነው። መጽሐፉም ጽፎታል። መክብብ ስለ ኃጢአተኞች ብዙዎቹ ሲያለቅሱ አየኋቸው ይላል መክብብ ምዕራፍ 4 ቁጥር 1 ላይ። እንባቸው ይፈሳል፣ ጩኸታቸው ይሰማል። አሰቃዮች አሰቃቂዎች ገዢዎች ደግሞ ያሰቅቋቸዋል፣ ያስጨንቋቸዋል። ላሳጥረው ነገር ግን ከነዚህ በአሁኑ ሰዓት ከሚሰቃዩት ይልቅ የሞቱት ይሻላሉ። ያን መከራ ያን ስቃይ ጩኸው አንብተው ያለፉ የሞቱት ይሻላሉ፣ በሞት አርፈዋልና። ከነዚህ ከሞቱት ደግሞ ያልተወለዱት ይሻላሉ ይላል መክብብ ምዕራፍ 4 ቁጥር 1 ላይ። መቼም ክፉ መከራ ክፉ ነው፣ አይድረስ። ተስማምተን ተግባብተን ለመኖር ያብቃን። መግባባትን ተግባር እናድርገው። እሺ፣ ተስማምቶ መኖርን ተግባር እናድርገው። ዘረኝነትን አጥፉ፣ ይቅርባችሁ፣ አይጠቅማችሁ። ልዩነትን አጥፉት፣ ይቅርባችሁ። በእግዚአብሔር አንድ ነን፣ በኢየሱስ ክርስቶስ አንድ አካል ነን። እኛ ልዩነት የለንም። ኤሊ ሲያረጅ ልጆቹን በፈንታው በእስራኤል ላይ ቤተ መቅደስ እንዲያገለግሉ ሕዝቡን እንዲያስተዳድሩ ሾማቸው። ምን ሆኖ አርጅቶ ስላቃተ። የኤሊ ልጆች ግን የእሳት ልጅ አመድ ሆነና እንደሱ አልነበሩ። ቤተ መቅደሱን አረከሱት። በቤተ መቅደሱ የማይገባ የዝሙት ስራ ሰሩበት። መስዋዕቱን አረከሱት። እንደ እስራኤላውያን ስርዓቱን ጠብቆ የሚሰዋውን ለእግዚአብሔር የሚቀርበውን የኃጢአት ማስተስሪያ የበደላቸው ለኃጢአትና ለበደል ከእግዚአብሔር ጋር የሚገናኙበትን ንጹሕ የተቀደሰውን መስዋዕት አረከሱት ለሆዳቸው። ስርዓቱን ጠብቆ መመገብ ሲችሉ ያለ ስርዓት እያወጡ በሉት። ሆዳሞች ናቸው የኤሊ ልጆች። በዚህ ምክንያት ኤሊ አስጠነቀቃቸው። ተጠንቀቅ በሉልኝ እናንተ ልጆች ሆይ በእስራኤል ዘንድ ጥሩ ጥሩ ስም የላችሁም፣ ስማችሁ ረክሷል፣ ቤተ መቅደሱን አርክሳችሁታል፣ መስዋዕቱንም አርክሳችሁታል ተብላችሁ። ስለዚህ ከዚህ ክፉ ስማችሁ ከዚህ ክፉ ኃጢአታችሁ ተመለሱ አላስጠነቀቃቸው። የኤሊ ልጆች ግን እየከፉ ከመሄድ በቀር መመለስ አልፈለጉም። እስከዚህ ከደረስኩ ይበቃኛል። አንደኛ ሳሙኤል ምዕራፍ 2 ቁጥር 12 ጀምሮ ነው። የኤሊ ልጆች ቢያስጠነቅቃቸው አልተጠነቀቁም፣ ቢመክራቸው አልተመለሱም፣ ቢያስተምራቸው አልተቀበሉም። በዚህ ኃጢአት ምክንያት እስራኤላውያን ፍልስጤማውያን በእነዚህ ሰዎች ኃጢአት ብቻ በአፍኒንና በፊንሐስ በኤሊ ልጆች ምክንያት ብቻ ቤተ መቅደሱን ስላረከሱ እግዚአብሔር ተቀየመባቸውና ፍልስጤማውያንን አስነሳባቸው። ፍልስጤማውያን ተነስተው እስራኤላውያንን ገጠሙ። ድሮ ጥቂት እስራኤላውያን ሂደው በሺህ የሚቆጠሩ ፍልስጤማውያንን ጨፍጭፈው ይመለሱ ነበር። አሁን ግን በአንድ ጊዜ ብቻ 4000 ሰዎች ወደቁ። እስራኤላውያን ጨርቃቸውን ቀደዱ፣ መሬት ላይ ወደቁ። እስኪ ታቦተ ጽዮንን እዘን እንዝመት ተባለ። ታቦተ ጽዮን አብራት ስትዘምት ድል እንድናደርግ ሲባል ፍልስጤማውያን ገና ጩኸት በጩኸት አደረጉ። ታቦተ ጽዮን ወደ ዘመቻው ሲሄድ፣ ይሁን እንጂ የኤሊን ልጆች የአፍኒንና የፊንሐስ ኃጢአት ታቦተ ጽዮን ብትሄድም ታቦት የተሸከሙ እነማን ናቸው? እነሱ ናቸው።
እነሱ ናቸው። ተመልከቱ፣ እዚህ ቤተ መቅደስ አሁን ኃጢአተኛ ሰው የሚመራው የሚያስተዳድረው ከሆነ የሁሉ ነገር ይላላል፣ ይቀዘቅዛል፣ ይጠፋል። እግዚአብሔር አያርግብን እንጂ እንደዚህ ሆኖ አታገኙትም። ታቦተ ጽዮን ታቦተ ጽዮን ናት። ዳጎንን የሰባበረችልን እናታችን ጽዮን በአንደኛ ሳሙኤል ምዕራፍ 5 ቁጥር 1 ጀምሮ ዳጎንን የፍልስጤማውያንን ጣዖት የሰባበረች እናታችን ጽዮን ኃጢአተኞች ስለተሸከሙ ኃጢአተኞች ስለያዟት ግን በአፍኒንና በፊንሐስ ኃጢአት ምክንያት ሌላ ዘመቻ ተካሄደ። 4000 ሰዎች ከወደቁ በኋላ በዛን ሰዓት 30,000 እስራኤላውያን ወደቁ። አንደኛው ታቦተ ጽዮንም ተማረከች። ማን ስለያዛት? ኃጢአተኞች ስለያዟት። በኃጢአተኛ ሰው እጅ አይረስ ነው። ካህናት በስርዓቱ በፍቅር ካልቀደሱት ማት ይወርዳል። ካህናት በስርዓቱ በፍቅር መቀደስ አላባቸው መስዋዕቱን ሊያርድና እንግዲህ ተጠንቀቅ በሉልኝ። ኤሊ ልጆቹን አስጠነቀቀ፣ መከረ፣ አልተቀበሉትም። ጥፋት። እስራኤላውያን አወዳደቃቸው ከፋ። ታቦተ ጽዮን ተማረከች። ያንዱ ከኤሊ ልጆች ያንዱ ሚስት ያን ጊዜ ሆዷ እርጉዝ ነበረች። እርጉዝ ሆና ሳለ ጦርነቱ ሲፋፋ ምጥ መጣባት። ያ ወራቷ ደረሰና ተንበርክካ ስትወልድ አዋላጆች ወንድ ልጅ ወልደሻል አሏት። አይ ታቦተ ጽዮን ተማረከች። ባሏና የባሏ ወንድም እንደሞቱም ሰምታለች። እሷ ምጥ ይዟት ሳለ ባሏም ሞተ። በአንድ ጊዜ በሰይፍ አለቁ። ኤሊም ደግሞ ሞቷል። አባታቸው በ98 ዓመቱ ሞተ። በማን ምክንያት? በእነዚህ ክፉዎች ተመክረው ተጠንቀቁ ተብለው ባልተጠነቀቁት ምክንያት አገር ሁሉ ጠፋ። ያቺ ሴትዮ ግን ምን አለች? ለልጁ ስም ስታወጣ ኢካቦድ አለችው። ኢካቦድ ማለት ክብር ከእስራኤል ለቀቀ፣ አሕዛብ ጨፈጨፉን፣ አሕዛብ ፈጁን፣ ፈጣሪያችን አምላካችን ፊቱን ዞረብን፣ ክብር ከእስራኤል ለቀቀብን። እንዲህ ከመባል ያወጣል፣ እንዲህ ከማለት ያወጣል። ክብር ከእስራኤል ለቀቀ፣ ኢካቦድ በሉልኝ ልጄን አለች። የሚገርመው ጉዳይ እሷም ግጥም አለች እዚያው ልጁ እንደወለደችው። ልጁ ተወልዷል፣ እሷ ግን ሞተች። ክፉ ሰው ክፉ ነው። እሱ ብቻ አይጠፋም፣ አገር ነው የሚያጠፋ። እሱ ብቻ አይጠፋም፣ ቤተሰብ ነው የሚያጠፋ። መርዝ አይደል? መርዛውን ለቀመሰ ሁሉ ጥፋት ነው። ክፉ ሰው ክፉ ነው። ከክፉ ሰው አይግጠመን። ደግሞ እንደምንለምነው ሁሉ ከክፉ ሰው አይለየንም። እናት ምን አደረግ ነው? እንደው ከክፉ ሰው አይለየንም። እንዲሁ ሁልጊዜ ክፉ ሰው ተብትቦ ዝም ብሎ በረከቱን ቢያደለ ምን ይሄን በረከት ብሎት ነው። ኧረ እኔ ዝም ብዬ ሕጉን እጠብቃለሁ፣ እፈራዋለሁ ጌቴ ከክፉ ሰውስ ባራቀኝ። እኔ ክፉ ሰው ጋር ተፈትኜ ምን እርግጥ ወርቅ በእሳት ተፈትኖ ነው ወርቅነቱ ይታወቃል። ነገር ግን ይበቃኛል፣ ዝም ብዬ ፈጣሪን አመሰግነዋለሁ። ክፉ ሰው ጋር ሳይጣል በሉት እንግዲህ ተጠንቀቅ በሉልኝ። አሁንም በአንደኛ ሳሙኤል ምዕራፍ 8 ከቁጥር 1 ላይ ከኤሊ በኋላ አፍኒንና ፊንሐስ ከሞቱ በኋላ የተተካው ማን ነበር? በስለት በራእይ የተወለደው የነቢይት ሐና ልጅ ሳሙኤል ነበረ። ሳሙኤል እስራኤልን ካስተዳደረና በእስራኤል ላይ ሲፈርድም ቤተ መቅደሱን ሲያገለግልም ከኖረ በኋላ አሁንም አረጀ። ልጆቹን በእሱ ፈንታ ልጆቹን እስራኤላውያንን እንዲያስተዳድሩ በእስራኤል ላይ እንዲፈርዱ ቤተ መቅደስ እንዲያገለግሉ ልጆቹን ተካ። ማን? ሳሙኤል ነው፣ ነቢዩ ሳሙኤል። ነገር ግን አንዳንድ ጊዜ ብያችኋለሁ፣ ብዙ ጊዜም ብለው አይ ደህና ሰው ጠንካራ ሰው ሰው አያወጣም መቼም ይተካልና ብዙ ጊዜ ጠንካራ ሰው ጠንካራ ሰው ሲተካ ነው። ምናልባት ከልጅ ልጅ ይወጣ ይሆናል። ከልጅ ልጅ ቦግ ይላል እንጂ እንደው እኔን አምሳያ ልተካ ቢል ብዙ ጊዜ አያጋጥምም። አንዳንድ ጊዜ ሊሆን ይችላል፣ ብዙ ጊዜ ግን አያጋጥምና አሁንም የሳሙኤል ልጆች ጥቅም የሚፈልጉ ጉቦ የሚቀበሉ ሆኑ። እስራኤላውያን አፍ አውጥተው አንተ ደግ ነበርክ፣ አንተ በእውነት በስርዓቱ አስተዳድረህናል፣ ቤተ መቅደሱን በተቀደሰ ሁኔታ አገልግለሃል። ልጆችህ ግን ጉቦ ፈለጉ፣ የሰው ፊት አይተው እያዳሉ ድሃውን ያንከራትቱታል፣ ለሀብታሙ ይፈርዱለታል። ተሰቃየን፣ እንዲሁም ንጉሥ አንግስልናል። ምን ስለሆኑ? ጉቦ ስለፈለጉ። ምን ስለሆኑ? የአባታቸውን ምክር ማስጠንቀቂያውን ስላልተቀበሉ። እንዲህ ከመሆን ያውጣል። አባቶቻችሁን ከማሳዘን ያውጣችሁ። በዚህ ቅዱስ ሕዝብ ላይ በላይ ቁጭ ብላችሁ ጉቦ መማለጃ መቀበል ያውጣችሁ እግዚአብሔር። ሕጉን ጠብቃችሁ ለመኖር ያብቃችሁ። ንጉሥ አንግስልን አሉት። ሳሙኤልም ለእግዚአብሔር አመለከተ። እዚህ የደረሳችሁ ይበቃችኋል። በአንደኛ ሳሙኤል ምዕራፍ 8 ከቁጥር 1 እስከ 8 አንብቤዋለሁ። አንተው ደግሞ መጽሐፍ ቅዱስን ይዘህ ጨርሰው። ጉቦ ተቀበሉ፣ ቤተ መቅደሱን አረከሱ፣ ጥቅም ጥቅም ፈለጉ። ድሃውን ድሃ እያሉ አንከራተቱት ነበር። ለባለጸጋው ይፈርዱለት ነበር። ይሄ ነገር እስራኤላውያንን አነጋጋሪ ሆነ። በእስራኤል ዘንድ አልተወደደም። ይሄ ነገር እስራኤልን አስቆጣ። ሕዝብን ከማስቆጣት ያውጣችሁ። እስከ ባህር ዳርቻ ትምህርቴን የምትከታተሉ ኦርቶዶክሳውያን ወይም የዓለም ሰዎች፣ እኔ ስለ ሃይማኖትን ብቻ ሰሙ፣ ቃሉን የምትሰሙት ሁሉ ቢቻልስ ይሄ በእንግሊዝኛ ተተርጉሞ የዓለም ሰዎች ሁሉ ቢሰሙልኝ እንዴት ደስ ይለኝ ነበር። ስለዚህ በዓለም ያላችሁ ሁሉ ይህንን የምትከታተሉ እግዚአብሔርን ከማሳዘን ሕዝቡን ከማስቀየም ከመበደል ያውጣችሁ እላችኋለሁ። ተጠንቀቅ በሉልኝ። ርዕሳችን ሰዓታችን እንዳይሄድ ለሌላ ጊዜ ክፍል 2 ብለን እንመለስበታለን። ያስተማረን የመከረን የገሰጸን አምላክ የተመሰገነ ይሁን።